በ20ዎቹ መጨረሻ በ30ዎቹ መጀመሪያ ላለ ሁሉ ፀሐዬ ደመቀች ደመቀች ብርሃኗን ለኛ ማለት አወቀች የሚለውን በልጅነት አንደበት የተዜመውን መዝሙር ሳይሰማና ሳያዜም ያደገ የለም ብንል አናጋንንም። ያኔ በብላቴና አንደበት ፀሐዬን ያዜሙት የአሁኖቹ ጎልማሶች የፀሐዬ መዝሙርን የፈጠረችውን የጥበብ ጀግናዋን አርቲስት ዓለም ፀሐይ ወዳጆን ለመቀበል ረፋድ ላይ በቦሌ ዓለም አቀፍ አውሮፕላን ማረፊያ ፀሐዬን እየዘመሩ የጥበብ ሀሁ መምህራችን እንኳን ደህና መጣሽ እያሉ ደስታቸውን ሲገልጹ አርፍደዋል።
ፀሐዬ
ደመቀች
ብርሃኗን
ለኛ ማለት አዎ
አወቀች ፀሐይ ብርሃን ፈንጥቃ ካድማስ ወደኛ መጥቃ ጊዜው ደረረረረረን ፀሐዬ ደመቀች ብርሃኗን ለኛ ማለት አወቀች። ፀሐይ ብርሃን ፈንጥቃ ካድማስ ወደኛ መጥቃ ጊዜው ደረሰ ጠራ ሰማይ በእናት ሀገር በማይ። ድሮ ከ1973 ዓመተ ምህረት ጀምሮ ለረጅም ጊዜ እኛን በመዝሙር ኪነ ጥበባዊ በሆኑ ጉዳዮች ስታሰለጥነን ከልጅነታችን ስኮተኩተን የኖረች እናታችን ናት።
በኪነ ጥበብ እንድንገፋ እንኳን ባይሆን በትምህርታችን በጣም ጥሩ የሙያ ባለቤት ሆነን ኢትዮጵያ እንድናገለግል፣ ሕዝባችን እንድናገለግል፣ ከምንም በላይ በቃ ፍቅር የሆነ መልእክት ነበር ሁሌ የምታስተላልፈው።
አሁን ለመጀመሪያ ጊዜ በ27 ዓመት ዛሬ ስመጣ በጣም ደስ ብሎን እንዴት እኔ ውስጥ ያለውን ኃይልና ይሄ ከኋላ ያሉት የእኛ ልጆች የእነሱን የመቀበል ጉጉታችንን እኔ እንጃ ከቃላት በላይ ነው።
እሷ የምትናገረው በግቢያችን ውስጥ ሁል ጊዜ ኢትዮጵያን እንድንወድ፣ ህዝቧን እንድንወድና ተምረን የትም ብንሆን ኢትዮጵያን እንድናገለግል ነበር የምትለው።
በቦሌ ዓለም አቀፍ አውሮፕላን ማረፊያ በሙያ ልጆቿ፣ አጋሮቿ፣ በወዳጅና በአድናቂዎቿ የደመቀ አቀባበል የተደረገላት አርቲስት ዓለም ፀሐይ ወዳጆ በደስታ ሲቃ ታጅባ ነበር የሀገሯን ምድር የረገጠችው።
ሁላችንም ሲቃ እየተናነቀን ነው። እሷም አለቀሰች። አስቢው እንግዲህ እኛ ወደዚህ ሙያ የገባ ነው እሷን አይተን ነው። በተለይ እኔ እሷ ነች ሞዴሌ እና ወደዚህ ወደ ቲያትር ሙያ እንድገባ ያደረገችኝም እሷ ነች እና ከእሷ ጋር መድረክ ላይ እጫወታለሁ ብዬ ሳስብ ነው ልክ እንደተቀጠርኩኝ ነው የሄደችው።
አለምዬ በግጥም አጻጻፍ ስልቷ የራሷ የሆነ አካሄድ ያለው በጣም የምወደውና የማደንቀው የግጥም አገላለጽ ነው ያላት። በጣም የምወደው ለምሳሌ የኔ ስራ እኔ አይደለሁም የሚለው ስራ የእሷ ስራ ነው።
ዓለም ፀሐይን መምጣት ተከትሎ እሷ ወደ ሀገር እንደምትመጣ ስሰማ ለእኔ በሕይወቴ ውስጥ ትልቅ ቦታ አላት ዓለምና ለእሷ ያለኝን አክብሮት ለመግለጽ በጣም ደስ ብሎኛል በዚህ ዝግጅት ላይ ስለተገኘው። የቲያትር ሙያ ቀላል ነገር እንዳልሆነ፣ ብዙ ዋጋ እንደሚያስከፍል ብዙ ብዙ ነገሮችን ከእሷ ተምረናል።
መጀመሪያ እንግዲህ ያልተከፈለ ዕዳ ፊልም ነው፣ በቴሌቪዥን ነው ያየኋት እና የክፍለ ሀገር ሰው ነኝ እኔ። በቃ በ black and white ነው ያየሁት እና ከዛ በኋላ ነው አልኩኝ ከእንደዚህ መስራት ይቻላል እና ልቤን ያነሳሳችው እሷ ነች። ከዛም እንግዲህ ኮርሱን ወስጄ ቲያትር ኮርስ ወደ ብሔራዊ ስመጣም እሷን ነው ልክ እንደሚያውቃት ሰው እያንኳኳ ምገባው እና ብዙ ነገር አለ ስለ ዓለም ፀሐይ በእኔ ህይወት ላይ።
እኛም እንግዲህ እድሜ ጤና ከሰጠኝ እኔ እውነት ህልሜ ነው ከዓለም ፀሐይ ጋር አንድ መድረክ ላይ መቆም እፈልጋለሁ፣ ስለምወዳት ስለማከብራት።
ትውልድ እንዲተካካ እያደረገች ነውና ዓለም ፀሐይን በእኔ ቃላት በዚህ ደቂቃ መግለጽ አልችልም። እንግዲህ ከደስታዬ ብዛት የምናገረውን እንኳ አላውቅም። ሁሉንም እሷንም አርቲስት ተክሌንም አበበ በለውንም እግዚአብሔር እንኳን ለሀገራቸው አበቃቸው ነው የምለው።
ለአንጋፋው አርቲስት የእንኳን ደህና መጣሽ ዝግጅት በብሔራዊ ቲያትርም ተዘጋጅቶ ነበር። ዝግጅቱም እርሷን በሚገልጹና የተውኔት ድርሰቶቿን ስያሜ የያዙ ጽሑፎችና በጥበብ ባልደረቦቿ የአድናቆት ንግግር የታጀበ ነበር።
የሚሆን የማይመስል ነገር ሆኖ፣ የሚቻል የማይመስል ነገር ተችሎ እዚህ በተወለድኩበት ባደግኩበት ሀገር እድሜን በገበርኩበት መድረክ ውስጥ ከምወደው ሕዝብ ከምወደው ባለሙያ ጋር በሀገሬ ምድር ላይ እንድገኝ ላበቃኝ አምላክ ከፍተኛ ምስጋና ይድረሰው። ይህንን ሁኔታ በማመቻቸት ካለንበት የስደት ዓለም ሁሉ ወደ ሀገራችን እንድንሰባሰብ በዚህ በአሁኑ ወቅት ኢትዮጵያን በማስተዳደር ላይ ያሉት መሪዎች ላደረጉልን ጥሪና ግብዣ በመላው ሙያተኛ ስም ከፍተኛ ምስጋናዬን አቀርባለሁ።
ዝግጅቱን የታደሙት የባህልና ቱሪዝም ሚኒስቴር ሚኒስትሯ ወይዘሮ ፎዚያ አሚን የአርቲስቷን እልፍ ስራዎች አውስተው በውስጧ የታመቀውን ኢትዮጵያዊነት በስራዎቿ የምታሳየን ጀግና ብለዋታል።
በሀገሯ የሚኖራት ቆይታ የተሳካ እንዲሆን መልካሙን ሁሉ እየተመኘው በቀጣይ ለምታከናውናቸው ሙያዊ ተግባራት ከጎንሽ እንደምንሆን እያረጋገጥኩ የዚህ አይነት ታላቅ አቀባበል ዝግጅት በማድረግ ተባባሪ ለሆናችሁ አካላት በሙሉ ምስጋናዬን አቀርባለሁ። በድጋሜ እንኳን ደስ አላችሁ።